ጤና ይስጥልን። እንዴት ቆይታችኋል ተመልካቾቻችን? የዓለም አቀፉን የሀገራት የነዳጅ ዋጋ መሸጫ ይፋ የሚያደርገው ስታቲስታ የተባለው ዓለም አቀፍ ተቋም ኢትዮጵያ በአፍሪካ ከሚገኙ ሀገራት በዝቅተኛ ደረጃ ወይም በዝቅተኛ ዋጋ ነዳጅን ለሕዝቦቿ የምታደርስ ሀገር ስለመሆኗ ያስቀምጣል። ነገር ግን ይህ ሂደት አሁን ላይ አንድም የዋጋው አነስተኛ መሆን በጎረቤት ሀገራት ለኮንትሮባንድ እንዲጋለጥ፣ ሁለትም ደግሞ መንግስት እያደረገ ያለው ድጎማ የታለመለት ባለመሆኑ ለከፍተኛ ዕዳ እንዲጋለጥ ምክንያት ሆኗል። ይህን ተመርኩዞም ታዲያ የሚኒስትሮች ምክር ቤት ከወራቶች በፊት አንድ የታለመ ድጎማ እንዲደረግ የሚያስችል እንዲሁም ደግሞ የነዳጅ ማስተካከያው የዓለም አቀፍ ዋጋን በሚያንጸባርቅ መልኩ እንዲሆን የሚያስችሉ ሂደቶች እንዲከናወኑ ወስኗል። ይህንን ውሳኔ ተከትሎም የተለያዩ የሴክተር መስሪያ ቤቶች የሚመለከታቸው ለተግባራዊነቱ እየተጉ የሚገኙበት ሂደት ላይ ነው የምንገኘው። ዛሬ በቆይታችን ይህንን ርዕሰ ጉዳይ ልናነሳ ወደናል። በተለይም የታለመለት የነዳጅ ድጎማ በነዳጅ የዋጋ ግብይት እና የግብይት ስርዓቱ አጠቃላይ ሂደት ላይ ምን አንድምታ ይኖረዋል፣ ከዛም ባለፈ የነዳጅ ዋጋ ማስተካከያ በምጣኔ ሀብቱ ላይ እንዴት ይገለጻል የሚለውን እየተመለከትን ቆይታ እናደርጋለን። እዚህ አጠገቤ ሁለት እንግዶች ይገኛሉ። እንግዶቼ አቶ ኑረዲን መሐመድ ከንግድና ቀጠናዊ ትስስር ሚኒስቴር ፕሮጀክት አስተባባሪ ናቸው። እንዲሁም አቶ ለሜሳ ቱሉ በነዳጅና ኢነርጂ ባለስልጣን የነዳጅ ውጤቶች ግብይት ስታንዳርድ ጥናት ዳይሬክተር ናቸው። እኔ ሮዛ መኮንን ውይይቱን እየመራሁ አብሬያችሁ ቆያለሁኝ። እንግዶቻችን እንኳን ደህና መጣችሁ ብያለሁ። መልካም። ቀደም ሲል እንግዲህ በተወሰነ መልኩ ለማንሳት ሞክረናል። የነዳጅ ግብይቱ ጋር የተገናኙ ሀሳቦችን እያነሳን ነው ቆይታ የምናደርገውና እንደ መንደርደሪያ እንዲሆነን በተለይ የዓለም ሀገራት ነዳጅን ለዜጎቻቸው ተደራሽ የሚያደርጉበት ሂደት ተሞክሮ ምን ይመስላል ከሚለው እንነሳ። አቶ ኑረዲን እድሉን ልስጥ።
በዓለም ሀገራት ነዳጅ አምራች ሀገሮችና ነዳጅ ተቀባይ ሀገሮች አሉ። ስለዚህ የነዳጅ ዋጋ የሚወሰነው አብዛኛውን ጊዜ የሚወሰነው በአገራቱ የማምረት አቅም ወይም ደግሞ ከሀገራቱ የመግዛት አቅም ጋር ነው። ስለዚህ ነዳጅ ያላቸውም ነዳጅ የሌላቸውም ሀገራት የነዳጅ ዋጋን ይተምናሉ። በሚተምኑበት ጊዜ ህብረተሰቡ የሚጠቀምበትን አግባብ በማየት ነው የሚያደርጉት። በሰለጠኑት ሀገሮች እንኳን በነ አውሮፓ ነዳጅ ዋጋን ሲወስኑ ህብረተሰቡ በ mass በብዛት የሚጠቀምባቸው ነገሮች ላይ ዋጋው ዝቅ እንዲል ህብረተሰቡ ተጠቃሚ እንዲሆን፣ ለቅንጦት በሆኑ ነገሮች ላይ ደግሞ ዋጋው እንዲስተካከልና ከፍ እንዲያደርግ ነው የሚሰሩት። ነዳጅ አምራች ሀገሮች እንኳን ቢሆኑ ይህንን ዋጋ ጠብቀው የሚሄዱበት የአሰራር ስርዓት አላቸው። ድጎማ የሚያደርጉ ሀገራት ደግሞ ድጎማው የሚመለከታቸውን ሀገሮች ህዝቦች የሚጠቅምና የሚያስተናግድ መሆኑን እያረጋገጡ ነው የሚገዙት ማለት ነው። ስለዚህ ፖሊሲ እያስቀመጡ ነው የሚሄዱት።
እኛ ሀገር የድጎማ ሁኔታ እንዳለ ይታወቃል እና በኢትዮጵያ ነዳጅን በተመለከተ እስካሁን ተግባራዊ ሲደረግ የነበረው አሰራር እንዴት ነው የሚገለጸው? በተለይ ክፍተቶችና የአፈጻጸም እክሎች እስከነበሩበት እንዴት ይገለጻሉ? አቶ ለሜሳ።
እንደሚታወቀው እኛ ሀገር የነዳጅ ድጎማ ፖሊሲ የለም። ያለው ምንድነው? የዋጋን የማረጋጋት ስርዓት ነው ያለው። ለዛውም የነዳጅ ዋጋ ማረጋጊያ ፈንድ በ1993 ዓ.ም. ተቋቁሞ በገንዘብ ሚኒስቴር የሚተዳደር፣ በዛ አማካኝነት የአገር ውስጥ የነዳጅ ዋጋ የዓለም አቀፉን ዋጋ ተከትሎ መዋዠቅ እንዳይታይበት በዛ ፈንድ አማካኝነት እየተደጎመ ከሞላ ጎደል የሀገር ውስጥ ዋጋው smoothly እንዲቀጥል የሚደረግበት አሰራር ነው የነበረው። እና አሁን ምንድነው ያ የዋጋ ማረጋጊያ ፈንዱ positive balance ም ነበሩ ለረጅም ጊዜ እና ከተወሰኑ ከ3 ዓመታት ወዲህ ያን የዋጋ ማረጋጊያ ፈንድ አሰራር ስርዓቱን በጥብቅ ዲሲፕሊን ባለማስፈጸም አሁን እዛ ፈንድ ውስጥ ያለው እዳ 130 ቢሊዮን ብር የደረሰበት ሁኔታ ነው ያለውና ምንድን ነው መሆን የነበረበት? መንግስት የሀገሪቱን የማክሮ ኢኮኖሚ ሁኔታዎችን፣ የህዝቡን የኑሮ አቅም ባገናዘበ ሁኔታና የዓለም አቀፍ ዋጋውን ባገናዘበ ሁኔታ ዋጋው በየጊዜው እየታየ እየተከለሰና በተወሰነ ደረጃ ወደ ሸማቹ እየተላለፈ መሄድ ሲገባ ለረጅም ወራት ዋጋው ባለበት እንዲቆይ እየተደረገ፣ ነገር ግን ደግሞ የዓለም ዋጋው በተከታታይ እየጨመረ እየሄደ ባለበት ሁኔታ የኛ ዋጋው ባለበት በሚቆይበት ጊዜ በመካከል ያ እዳው በጣም እየተከማቸ መጥቶ አሁን አስቸጋሪ ሁኔታ እስከ መፍጠር የደረሰበት ሁኔታ ነው ያለውና ይሄ አሁን መንግስት በዚህ መቀጠል የለበትም። የኢትዮጵያ ነዳጅ አቅራቢ ድርጅት ነዳጅን በዱቤ በ365 ቀን credit ነው የሚያመጣው። ያ የሚያመጣው ነዳጅ የዛሬ ዋጋ ሂሳቡ የዛሬ ዓመት ነው የሚከፈለው። እስከዛው ድረስ ያ ገንዘብ እዚህ ነው ያለው። ከዛ ገንዘብ ላይ ደግሞ አብዛኛው በድጎማ መልክ ሄደዋል እና የሚቀረው ገንዘብ ትንሽ ነው የሚሆነው። መንግስት ይሄንን ለመክፈል አቅሙን እስከ መፈታተን የሚደርስበት ሁኔታ ነው ያለው እና ያ የአሰራር ክፍተቱ አገሪቷን ለከፍተኛ የዕዳ ጫና የዳረገበት ሁኔታ ነው የተከሰተው።
አቶ ለሜሳ ሲያነሱት የነበረው ነገር ነበር። በተለይ አሁን የድጎማ የለም፣ የዋጋ ማረጋጋት ሂደት ነው የሚል ነገር አንስተውልኛል። አቶ ኑረዲን ከዚህ በፊትም ለተለያዩ መገናኛ ብዙኃን የሰጡትን መግለጫዎች እየተከታተልኩ በነበረ ጊዜ የሚያነሷቸው ሀሳቦች ነበሩ። እኛ ስናነሳ ነዳጁ እየተደጎመ ነው የሚል ሀሳብ ይንሸራሸራል፣ እንደዛ ሲባልም እናደምጣለን። እና ነገር ግን ድጎማ በተለየ መልኩ የራሱ ፖሊሲ፣ የራሱ አካሄዶች ተቀርጸውለት ሊሆን ይገባል የሚሉ መከራከሪያን ሲያነሱ እንመለከታለን። እና እዛ አካባቢ ያለው ነገር ቢጠራ፣ በተለይ እውነት ድጎማ ለነዳጅ ድጎማ የማድረግ ሂደትን እየተከተለች ነበር ኢትዮጵያ። ከዛስ ባለፈ እየተከተልን ካለነው የኢኮኖሚ ፖሊሲ አንጻር እንዴት ይታያል ይሄ ነገር?
የነዳጅ የድጎማ ፖሊሲ ወይም በፖሊሲ የተቀመጠ ነገር የለም። ኢትዮጵያ እንደ መንግስት ድጎማ ለማድረግ ውሳኔ የገባችው በ2003 ዓመተ ምህረት የምግብ ሸቀጦች ዋጋ ሲንር ነው። ነገር ግን የነዳጅ ዋጋ መተመንና የአሰራር ስርዓቱ ከደርግ ጊዜ ጀምሮ የመጣ ነው። ስለዚህ ነዳጅ ዋጋ የሚተመነው የዓለም አቀፉ ዋጋ ወደዚህ ሲመጣ የነዳጅ ዋጋን ነዳጅን የሚያስተዳድሩት የነበሩት የውጭ company ዎች ስለነበሩ ዋጋቸው ተተምኖ መምጣት ስለነበረበት እነ ቶታል፣ ሼል፣ አጂፕ የሚባሉት መንግስት ዋጋ ተምኖ ይሰጣቸዋል፣ profit ኣቸውን ያስቀምጥላቸዋል። ይህ እንቅስቃሴ ነበር የቀጠለው። በሚቀጥለው በሽግግር ስርዓታችን ጊዜ ደግሞ የነዳጅ ህግ ስናወጣ ነዳጅ በ stabilization fund ወይም በዋጋ ማረጋጊያ ፈንድ ውስጥ እንዲቀመጥ አዋጅ አስቀመጥን። ያ ዋጋ የሚሰራልን የነበረው ሁለት ነገር ነው። ነዳጅ ድጎማ አይደለም። ነዳጁ ከዓለም ዋጋ ሲመጣ በሚገኙት ቅንስናሽ ሳንቲሞች፣ የውጭ ምንዛሪ ልዩነቶች ውስጥ የሚገኘውን ትርፍ ወደ ነዳጅ ዋጋ ማረጋጊያ ፈንድ እያስቀመጥን የዓለም ዋጋው ድንገት shock አድርጎ ቢነሳ ኢትዮጵያ shock ኡን absorb እንድታደርግ መጠነኛ ጭማሪ ብቻ በመጨመር፣ የዓለም ዋጋ ደግሞ በጣም ሲቀንስ ሁሉንም ቅናሽ ሳታመጣው እዛ ፈንድ ውስጥ ብር እንዲቀመጥ የማድረግ አካሄድ ነበር የተከተልነው። ይሄ እስከ 2009 ድረስ የነዳጅ ዋጋ ማረጋጊያ fund ኡን positive አድርጎ አስቀምጦት እንደውም ለሌሎች የኢኮኖሚ ሴክተሮች ድጋፍ የሚሰጥ ብር ሆኖ ነበር። ከ2008 ወዲህ የመጡት የለውጥ issue ዎች እና የህዝብ እንቅስቃሴዎች በነበሩበት ወቅት ግን ይህንን ለ16 17 ዓመት ይዘነው የነበረውን የማረጋጊያ ፈንድ አካሄድ በማቆም የዓለም ዋጋው እያደገ ቢመጣም ነዳጅ ባለበት ይቀጥል የሚል ውሳኔ ሲሰጥ ኢትዮጵያ ነዳጅ አቅራቢ ድርጅትን ተቀባይ እያደረገው እዳው አሁን የምናወራውን 130 ቢሊዮን ደርሷል ማለት ነው። ስለዚህ በፖሊሲ ነዳጅ ይደጎም ተብሎ ሲወሰን የሚደጎመው የህብረተሰብ ክፍል መታወቅ አለበት። የሚደጎምለት amount መታወቅ አለበት። ከዚህ ሀገር የምታገኘው ነገር መቀመጥ መቻል አለበት። አሁን ግን ነዳጁ ዋጋው ሲስተካከል ለሁሉም ስለሆነ በቅንጦት መኪና የሚነዳውም፣ ኢንዱስትሪ የሚያንቀሳቅሰውም፣ ለግሉ የህይወት ኑሮ ላይ የዕለት ተዕለት ኑሮ የሚመራውም ሁሉ የዚህ ድጎማ ተጠቃሚ እንዲሆን በማድረግ የሌለ ፖሊሲን ያስቀመጥ ነው ማለት ነው። ስለዚህ ይሄ ፖሊሲ በፖሊሲ ያልተደገፈ ነው። አሁን ይሄን ወደ ታለመ ድጎማ በማድረግ needy ይሄ ድጎማ የሚያስፈልጋቸው የህብረተሰብ ክፍሎች የማግኘት ልምድ ነው ከዓለም አቀፍ ያመጣ ነው ማለት ነው። አንዱም አማራጫችን እዳው እየጨመረ መጥቶ የኢትዮጵያ ነዳጅ አቅራቢ ድርጅትን አይደለም በኋላ መንግስትን ባለዕዳ የሚያደርግ መሆኑ፣ ሁለተኛው ድጎማ መስጠትም ካለብን በፖሊሲ የተደገፈና የህብረተሰቡን ክፍል የሚገባው የሚደግፍ መሆን ስላለበት ነው ወደዚህ የመጣ ነው። በፊት ግን ይህን ህግ ያስቀመጥንበትም ያየንበትም area የለንም። አሁን በአሁን ሰዓት ስናወራ የዓለም የነዳጅ ዋጋ በ barrel ከ120 crude ኡ 167 ዶላር የተጣራው የሆነ መጥቷል። ይሄ ዋጋ ወደ እኛ ሲመጣ እኛ የምንሸጥበት ዋጋ ከዚህ ከ50% በላይ ያነሰ ነው። ኢትዮጵያ ውስጥ 35 ብር ከ67 እና 36 ከ83 ነው የሚሸጠው። መድረስ ያለበት ዋጋ ግን 73 እና 68 ብር ነው። ይሄ ስሌት ነው ልዩነቱ፣ ድጎማ ሳይሆን ሁሉም ሰው እንደ benefit ያገኘው ሀገርን ግን ለዕዳ የዳረገና መንግስትንም የሚገዳደር ነው ብለን የምንለው ማለት ነው።
ከኮንትሮባንድ ጋር በተገናኘስ ምን አይነት ተጽዕኖ እያሳደረ ነው ይህ ድጎማ በሚል ለሀገር ውስጥ እየገባ ያለው ነገር?
ትልቁና በጥናትም ያገኘነው ነገር ቢኖር ቅድም እንዳልሽው ከዛ ከ data ው በላይ ከምስራቅ አፍሪካ ሀገሮች ወይም ከአፍሪካ ሀገሮች ውስጥ የኢትዮጵያ ነዳጅ ዋጋ በጣም ዝቅተኛ በመሆኑ ማደያዎቻችን፣ ኩባንያዎቻችን ነዳጁን በህገወጥም መንገድ ይሁን በተገኘ አጋጣሚ ወደ ጎረቤት ሀገሮች በማውጣት ኬንያ ላይ እስከ 68 ብር፣ ወደ ጅቡቲ ስንሄድ እስከ 120 ብር፣ ሌሎች የአፍሪካ ሀገሮች ደግሞ ከ70 ብር በላይ ከ80 ብር ድረስ የሚሄዱበት ጊዜ ስላለ ከኢትዮጵያ ውስጥ በ35 ብር የሚመጣው ነዳጅ automatically ወደ ህገወጥ ግብይት እንዲሄድ የማድረግ፣ ሁለተኛው ነዳጅ ያልደረሰባቸው አካባቢዎችም ደግሞ ከነኚሁ ከ80 ብር በላይ በሆነ ኢትዮጵያ ብር እንዲገዙ የማድረግ ነገር አለ። አሁን ደግሞ ጭራሽ ያለው tendency ከ100 ብር በላይ እየመጣ ነው። So ነዳጁ ዝቅተኛ መሆኑ ለህገወጥና ኮንትሮባንድ ንግድ መንገድ ከፍቷል። የገንዘብም የነዳጅም የሀገር ሀብትን ብክነት አሳይቷል ማለት ነው።
እነዚህ ነገሮች መነሻ ተሆነውም ይመስላል የሚኒስትሮች ምክር ቤት ውሳኔውን ካሳለፈ በኋላ ኢትዮጵያ የነዳጅ ግብይቱን በተመለከተ ልትወስድ ያሰበቻቸው፣ ውሳኔ የደረሰችባቸው አቅጣጫዎች ፋይዳ እንዴት ነው የሚተረጎሙ ይላሉ አቶ ለሚሳ?
በዚህ አይነት መንገድ መቀጠል አይቻልም። ምክንያቱም አሁን ዋጋ መጨመር ነው issue የሚሆነው። ከተወሰነ ጊዜ በኋላ ራሱ ነዳጁን ማስመጣት ይቻላል ወይ የሚለው ጉዳይ ነው መነጋገሪያ ሊሆን የሚችለውና በዚሁ ከተቀጠለ። ስለዚህ መንግስት ይሄን ነገር ቶሎ አይቶ መፍትሄ ማስቀመጥ መንግስታዊ ኃላፊነት ነበረበትና ወደ ከፋው ነገር ከመካሄዱ በፊት ውሳኔ አስቀምጠዋል። ባለፈው ጊዜ የሚኒስትሮች ምክር ቤት ከዚህ ከጅምላ ድጎማ፣ ኢላማውን ያለየ ድጎማ ወጥተን የተወሰነ የሚገባውን ህብረተሰብ ክፍል ማዕከል ያደረገ ድጎማ ስርዓት ነው መዘርጋት ያለበት የሚል ነው። በነገራችን ላይ አዲስ የድጎማ ስርዓት የመትከልም አይደለም። ነገር ግን ይሄ የታለመ ድጎማ የሚባለው ከዚህ የጅምላ ድጎማ የመውጫ መንገድ ነው። ስለዚህ ከዚህ የጅምላ ድጎማ በምንወጣበት ጊዜ መግዛት የሚችለው መግዛት መቻል አለበት። እሱም ቢሆን ደረጃ በደረጃ ነው እንጂ በአንድ ጊዜ በእኛ ገበያና በዓለም ገበያ መካከል ያለው ልዩነት በአንዴ መጥቶ ህብረተሰቡ ላይ አይጫንም። እሱም ስትራቴጂ ተቀምጦለት ደረጃ በደረጃ ነው የሚሆነው። ሌላው ደግሞ አነስተኛ ገቢ ያለው ህብረተሰብ ክፍል የሚደጎምበት ስልት ነው የተቀመጠው። ያ ምንድነው? በህዝብ ትራንስፖርት አማካኝነት ድጎማ እንዲያገኝ ነው የተደረገው። ቀደም ሲል የነበረው የጅምላ ድጎማው እውነት ለመናገር አብዛኛው ህዝብ ጋር አይደርስም። ቀደም ሲልም 80% የሚሆን የገጠሩ ህብረተሰብ ክፍል አሁንም ነዳጅ ከ70፣ 80 እስከ 180 ብር ነው በ1 ሊትር እየገዛ ያለውና ይሄ መንግስት ዕዳ ውስጥ የገባበት ጅምላ ድጎማውን ቢሆን ህዝቡ ጋር እየደረሰ አልነበረም። እና ስለዚህ አሁን ይሄኛው አዲሱ የመንግስት ውሳኔ ቢያንስ ድጎማ በትክክል ህብረተሰቡ ጋር የሚደርስበትንም አቅጣጫ እና አሰራር ያስቀምጣል ተብሎ ነው የሚታሰበው።
በምጣኔ ሀብቱስ ላይ ቀደም ሲል ለምሳሌ የዋጋ ማገገሚያን ከፍተኛ ብድር ጫና እንዲኖር በማድረግ ረገድ አሉታዊ ተጽዕኖ እንደነበረው እያነሳን ነበር እና አጠቃላይ የምጣኔ ሀብቱ ላይ ሊፈጥር የሚችለው በጎ የሆነ ነገርስ ይኖራል?
በዋነኛነት አሁን ያለው የመንግስት ዕዳ በዚሁ እንዳይቀጥል ያደርገዋል። ቢጨምር ራሱ እንደ በፊቱ በየወሩ 10፣ 12 ቢሊዮን ምናምን ሳይሆን በተወሰነ ደረጃ እየጨመረ ይሄዳል። እስከ ዛሬ ዓመትን ድረስ ይሄ ዕዳ እየጨመረ መቀጠሉ አይቀርም። ምክንያቱም ሙሉ በሙሉ ከነዳጅ ድጎማ የምንወጣው ከአንድ ዓመት በኋላ ነው። ያ ዕዳ አንድ ትልቅ ጫና ነው። በሌላ በኩል ደግሞ ይሄ ምን አይነት ፋይዳ አለው ከተባለ ይሄ የህገወጥ እና ኮንትሮባንድ ንግዱን እየቀነሰው ይሄዳል። ምክንያቱም ነዳጅ ላይ አንዱ ትልቁ ብክነት እንዲፈጠር ያደረገው የዋጋ ልዩነቱ ነው። ቅድም አቶ ኑረዲን እንደጠቀሱት ነዳጅ ወደ ጎረቤት ሀገሮች በስፋት በህገወጥ መንገድ እየሄደ ያለው በዚህ የዋጋ ልዩነት ምክንያት ነው። ሌላው አገር ውስጥም ቢሆን ነዳጅ አጠቃቀማችን ራሱ ጥያቄ የሚያስነሳ ነው። ዋጋው ርካሽ ከመሆኑ ጋር ተያይዞ ነዳጅን economically ያለመጠቀምም ችግር አለ እና የውጭ ምንዛሪ ብክነትን ሊቀንስ ይችላል። ከዚህ አንጻር ይሄ የሚደረገው የዋጋ ማስተካከያ ኢኮኖሚያዊ እንድምታ አለው ተብሎ ይታመናል። ምንም ጥያቄ የለውም። ነገር ግን እዛው ጋር ደግሞ ጫናውስ የለውም ወይ ከተባለ እሱም አለው። ምክንያቱም ነዳጅ በራሱ የ cost element ነው። በማንኛውም አገልግሎት ውስጥም ሆነ የማምረት ሂደት ውስጥ ደረጃ ቢለያይም በቀጥታም ቢሆን በተዘዋዋሪ የ cost element ነው፣ ግብአት። ስለዚህ ነዳጅ ዋጋ በሚጨምርበት ጊዜ ከዛ ጋር ተያይዞ የሚመጡ የተወሰኑ የዋጋ ጭማሪዎችና ጫናዎች ሊኖሩ ይችላል እና በአዎንታዊውም በአሉታዊውም ተጽዕኖ አለው ተብሎ ነው የሚጠበቀው።
አሁን ላይ በተለይ ዋጋ ጭማሪው ጋር በተገናኘ ነዳጅ እንደተባለው ከሁሉም ነገር ጀርባ ያለ ነገር ነው እና አሁን ላይ ደግሞ ወቅታዊ የሀገሪቱን የኢኮኖሚ ሁኔታም ስንፈትሽ አጠቃላይ ከዋጋ ንረት ጋር የተገናኙ፣ የገንዘብ የመግዛት አቅም ጋር የተገናኙ ጥያቄዎች የሚነሱበት በመሆኑ ይሄ ውሳኔ ስጋት ያሳድራል ብለው የሚሉ አካላት ወገኖች አሉ እና ከዚህ አኳያ በተለይ ሸቀጦች ላይ ምን አይነት ተጽዕኖ ሊኖረው ይችላል ተብሎ ነው የሚታሰበው? አቶ ኑረዲን።
ጥናቱንም ስናጠና ያየነው ነገር የነዳጅ ዋጋ ጭማሪ በ small እስከ ትንሽ ድረስ፣ እስከ እንቁላል ድረስ ያለን ዋጋ ጭማሪ ሊቀሰቅስ እንደሚችልና አቅም ሊኖረው እንደሚችል ልምዶች ያሳዩናል። ነገር ግን ትልቁ point የሚሆነው ቅጽበታዊ የሆኑ ውሳኔዎች አይደለም ነዳጅ ላይ መደረግ ያለባቸው። እኛም ከድጎማ ስንወጣ ቀስ እያለን በአንድ ዓመት ጊዜ ውስጥ ነው። እኛ ድጎማውን ደግሞ ስናደርግ ደግሞ በጣም 5 ዓመት ወስደን ነው። ለሚገባቸው የህብረተሰብ ክፍሎች ሊደርሱ የሚገባቸው ነገሮች ቀስ እያሉ pain ኡ ሳይሰማቸው ወደ ስርዓት እንድናመጣ ስለሆነ የሄድነው long term effect ኡ ትንሽ ነው። ነገር ግን ከዚህ ጋር ተያይዞ እያንዳንዷ ነዳጅ የሚነካት ምርት ላይ ጭማሪ እንዳይኖር የቁጥጥርና ክትትል ስርዓታችን መጠናከር መቻል አለበት ነው። አንዱ የብር የመግዛት አቅም ዓለም አቀፋዊ ችግር ነው። ነገር ግን ከሌሎች ኤክስፖርት በማድረግ ከምናገኘው ገንዘብ ውስጥ ከፍተኛውን ድርሻ ለነዳጅ እያወጣን ነው። አሁን የነዳጅን መጠን፣ የነዳጅን አጠቃቀም መቆጣጠር ስንጀምር በሌሎች የኢኮኖሚ ሴክተሮቻችን ላይ ያለውን እድገት የሚያዳብሩ ነገሮች ይመጣሉ ማለት ነው። ሁለተኛው ከዚህ ጋር ተያይዞ አገርንም ሊጠቅም የሚችለው ነገር ምንድን ነው? ምርትና ምርታማነት ላይ effect እንዳይኖረው ካደረግን የዚህ የነዳጅ ዋጋ መስተካከል ሌሎቹ ነገሮች ላይ የሚያመጣው effect minimal እንዲሆን ይቀመጣል። አንዳንድ ጊዜ እንደውም ስናወራ፣ እንደ ቴክኒክም ስናወራ የነዳጅ ዋጋን ዜሮ ብናደርገው ይህንን ግሽበት እናቆመዋለን ብለን እንጠይቃለን። ግሽበቱ ከብዙ factor ኦች ነው የሚመጣው። ነዳጅ አንድ element ነው። ስለዚህ ነዳጅና ነዳጅ ውጤቶችን ዋጋ ስናስተካክል ሌሎቹ ላይ የሚመጣው impact እንዳይበዛ፣ specially አነስተኛና ዝቅተኛ ገቢ ያላቸው ህብረተሰብ ክፍሎች እንዳይጎዱ ጥንቃቄ የማድረግና እርምጃችንን በተደራጀ አግባብ፣ በተቀናጀ አግባብ ማካሄድ ይገባናል ነው። ሌሎች ምርቶች ላይ issue ከሚያመጡት አንዱ የ transportation cost ነው። የጭነት ትራንስፖርት የሚባለው የጭነት ትራንስፖርት በነፃ ገበያ ፖሊሲ የሚሰራ የአሰራር ስርዓት ነው። እሱ ላይ የምናደርገው ክትትልና ቁጥጥር ምርቶች ከውጪ ወደ ሀገር ውስጥ፣ ከእያንዳንዱ የምርት ቦታ ወደ ከተማ ውስጥ የሚመጣበትን መንገድ በትራንስፖርት ዘርፍ በኩል ጥብቅ ክትትል ካደረግን impact ኦቹ ይቀንሳሉ የሚል ግምት አለ ማለት ነው።
በተለይ እንደ ንግድና ቀጠናዊ ትስስር ሚኒስቴር የሚመለከተው እዚህ አካባቢ ካሉ በተለይ ከሸቀጥ ዋጋ መናር ጋር የተገናኙ ጉዳዮች አንዱም ኃላፊነቶች ጭምር ስለሆኑ ከዛ ጋር የተገናኙትን በተለይ ታች ድረስ ወርዶ ድጎማ የሚደረግባቸውን ሸቀጦችንም ጭምር የዚህ ተጋላጭ እንዳይሆኑ በማድረግ ረገድ ምንድን ነው ቀድሞ እየታሰበ ያለው ነገር?
አዎ፣ በዚህ ጉዳይ ላይ ካለፈው አንድ ዓመት ተኩል ጀምሮ እየተሰሩ ያሉ ስራዎች አሉ። ከፌዴራል የተደራጀ ግብረ ኃይል እስከ ወረዳ ድረስ ግብረ ኃይሎች እያደራጀን ነው። መሰረታዊ ሸቀጦች ነዳጅን ጨምሮ የእያንዳንዱ ስርጭትና ክትትል ስርዓቱን የሚቆጣጠር ኮሚቴ እያደራጀን እየተከታተልን ነው። Specially በበዓላት ጊዜ ካለፈው ዓመት ጀምሮ ክትትል ስናደርግ መሰረታዊ ሸቀጦች በትክክል ወደ ህብረተሰቡ መድረሳቸውን፣ ከግብይት መስመር እንዳይወጡ መሆናቸውን፣ ለዋጋ ንረት ምክንያት እንዳይሆኑ specially በዘይት፣ በስኳር፣ በስንዴ ላይ ያየናቸው ልምዶች ነዳጅም ጋር ተጨምሮ በቁጥጥርና ክትትል ስርዓት ውስጥ እንዲገቡ፣ የንግድና ቀጠናዊ ትስስርና የንግድ ቢሮዎች የክትትል አቅም እየዳበረ እንዲሄድ፣ የ inspection እና regulation ስራዎቻችን በሰለጠነ የሰው ኃይልና በዘመናዊ የቅንጅታዊ አሰራር ዘዴ እንዲጠናከሩ የማድረግ ስራዎች አብረው ይሰራሉ ማለት ነው። ይሄ ነዳጅን ከድሮም ጀምሮ ንግድና ቀጠናዊ ትስስር የሚቆጣጠረው፣ ዋጋ የሚያወጣለት፣ የነዳጅና ኤነርጂ ባለስልጣንም የንግድና ቀጠናዊ ትስስር ሚኒስቴር ተጠሪ መስሪያ ቤት ሆኖ እየሰራ ስለሆነ regulation element ኡንም እዚሁ ቅንጅታዊ አሰራር ውስጥ ከተን የክትትልና ድጋፍ መርሃ ግብሩን አውጥተን ስለምንሄድ በሂደት የምናስተካክለው ይሆናል ብለን እንገምታለን።
ምናልባት አቶ ለሜሳ እዚሁ ላይ የሚጨምሩት ሀሳብ ካለ፣ በተለይ የሚደረጉ የነዳጅ ዋጋ ማስተካከያዎች የዓለም አቀፉን የዋጋ ነጸብራቅ መሆን እንዳለባቸው ውሳኔ መምጣቱን ተከትሎ የሚደረጉ ናቸውና ለኑሮ ውድነቱ ሰበብ እንዳይሆኑ በምን መልኩ ነው መሰራት አለበት የሚሉት?
ነዳጅ የዋጋ ተጽዕኖ አለው። ነገር ግን በልኩና በሚዛኑ ነው መታየት ያለበት። የነዳጅ አስተዋጽኦ ዋጋ ላይ ያለው ተጽዕኖ በራሱ ልክ ነው መታየት ያለበት። ከዛ አልፎ ሲሄድ ነው አሁን ችግር እየፈጠረ ያለው። ነዳጅ የ cost correlation አለው። ነገር ግን ሰበብ የመሆን እድሉ እና politicized የመሆን እድሉ በጣም ሰፊ ነው እና እሱ ነው መታየት ያለበት። እና እዚህ ላይ የንግዱ ህብረተሰብም በነዳጅ አማካኝነት ሊኖር የሚችለውን ጭማሪ በልኩ ነው መንዝሮ ወደ ገበያ መቅረብ ያለበት እንጂ ከዛ በላይ አልፎ የመሄድ አይነት አዝማሚያዎች እዛ ላይ ነው መተባበር ያለበት ህዝቡ። በተለይም ህዝብ ስንል የንግዱን ማህበረሰብም ይጨምራል። ሌላው ደግሞ ህዝቡ ራሱ ለዚህ ውሳኔ ተፈጻሚነት መደገፍም መተባበርም አለበት፣ መብቱንም ማስከበር ይጠበቅበታል ማለት ነው። እና ዋጋ ላይ ያለው ተጽዕኖ በዛ ሂሳብ ነው መታየት ያለበት እንጂ አልፎ ሄዶ ከዛ በላይ ተገቢ ያልሆነ ጥቅም ለማግኘት እንደ ሰበብ የሚታይበት ሁኔታ ነው ያለውና እሱ ነው መቆም ያለበት።
በተለይ አሁን ላይ እንግዲህ ቀደም ሲል ስናነሳ ነበር፣ የድጎማ ማስተካከያ በምጣኔ ሀብቱ ላይም በአጠቃላይ የዜጎች ኑሮ ላይም የሚያመጣው አሉታዊም በጎም የሆነ ተጽዕኖዎች አሉት። እነዚህ እንዳሉ ሆነው ነገር ግን ይህንን የድጎማ ማስተካከያውንም ከዛም ባለፈ የዋጋ ማስተካከያውም ሲተገበሩ ከግምት ሊወሰዱ ወይም ደግሞ ከግምት ሊገቡ የሚገባቸው ጉዳዮች የትኞቹ ናቸው ይላሉ አቶ ኑረዲን?
እንግዲህ ሁለት ውሳኔዎች ናቸው እዚህ ጋር የመጡት። አንዱ የነዳጅ ዋጋ ግንባታ ማስተካከያ ነው። ሁለተኛው የታለመ የነዳጅ ዋጋ ድጎማና የዋጋ ማስተካከያ ነው። ስለዚህ ከዚህ ከሁለቱ ጋር ሲሄዱ አብረው element ሆኖ መስተካከልና አብረው መሄድ አለባቸው ብለን የምናስበው ኢኮኖሚው የሚፈልጋቸውን ስራዎች፣ specially አሁን አስቸጋሪ ወቅት ነው። ከኮሮና ወዲህ፣ ከጦርነት ወዲህ ያገገመ ኢኮኖሚ በሌላ የዓለም ማዕበል ውስጥ እየገባ ነው። ስለዚህ በዚህ ሰዓት ላይ በሁሉም የእንቅስቃሴዎቻችን ውስጥ የነዳጅን ተጠቃሚነት፣ የቁጠባ ባህላችንን የማዳበር ስራ አንዱ element ነው። ትልቁ ነዳጅ ለቅንጦት ከማድረግ ይልቅ ለስራ የማድረግ ባህል መለመድ መቻል ያለበት ነው። ሁለተኛው ወደ mass transport፣ ወደ ህዝብ ትራንስፖርት መጠጋት ነው። ሁለትና ሶስት ሰዎችን ከሚያንቀሳቅስ መኪና ይልቅ 11 ሰዎችን የሚወስድ ውይይትን መጠቀም፣ የከተማ አውቶቡሶችንና የከተማ የባቡር አገልግሎቶችን መጠቀም ነዳጅ ላይ ያለን አጠቃቀም ቀነስ ስለሚያደርገው ኢኮኖሚውን የመደገፍ አቅም ይኖረዋል ማለት ነው። ሌላው ህብረተሰቡ በሚያመርታቸው ምርቶችና አገልግሎቶች ውስጥ የነዳጅን impact ወይም የነዳጅን ጫና አብሮ እያሰላ እያስተካከለና እየቆጠበ ይሄድና ቁጠባን ባህል የማድረግ መስመርን የመከተል ነገር አለው። ነዳጅ ብዙውን ጊዜ ወደ ውጭም የሚወጣው እዛም የሚሸጠው ለግለሰቦች ጥቅም ነው፣ ለሀገር ጥቅም አይደለም። ማደያዎች የተረከቡትን ነዳጅ ከኢትዮጵያ ድንበር አውጥቶ በመላክ በአንድ መኪና ላይ እስከ 900 ሺህ ብር እንደሚያገኙ ጥናቶች ያሳያሉ። ይሄ ወደ ሌላው የኢኮኖሚ ስርዓት ውስጥ ሊገባ የሚችል ነገር ነው ማለት ነው። ነዳጅን በአግባቡ በመጠቀም፣ ነዳጅን በሚያስፈልግበት ወቅት በመጠቀም፣ ነዳጅ የሌሎች ስራዎች ድጋፍ መስጫ እንጂ የገቢ ምንጭ ማስገኛ አለመሆኑን ማየት ከህብረተሰባችን የሚጠበቅና የሚገባ ጉዳይ ነው ብዬ አስባለሁ።
ከዚህ ጋር ያይዘው እስኪ አሁን ያለበትን ደረጃ ያንሱልኝ አቶ ኑረዲን። አሁን በተለይ እነዚህን ነገሮች ወደ ትግበራ ለማስገባት የተሄዱ የተለያዩ phase ኦች አሉ፣ የተለያዩ መስመሮች፣ የተለያዩ ሂደቶች አሉ እና አሁን ላይ ያለበት ደረጃ እንዴት ነው የሚገለጸው?
ጥሩ፣ የዝግጅት ምዕራፍ ስራዎች እየተጠናቀቁ ነው። የዝግጅት ምዕራፍ ስራዎች የምንላቸው አንዱና ትልቁ ነገር የታለመ የነዳጅ ድጎማን ለህብረተሰቡ ማድረስ የሚያስችል የአሰራር ስርዓት መሬት ላይ መቀመጡን የማረጋገጥ ነው። ከዚህ ውስጥ አንዱ ለድጎማ entitled የሆኑ የድጎማ ተጠቃሚ ተሽከርካሪዎችን የመለየት ስራ በፌዴራልና በክልል መንግስታት እየተሰራ ነው። በዚህም ጊዜ ጥናቱ ላይ ተቀምጦ ከነበሩት 300 ሺህ ይደርሳሉ ከተባሉ ተሽከርካሪዎች ውስጥ የ250 ሺህ ያህል ተሽከርካሪዎች መረጃ፣ አድራሻቸው፣ በቀጣይ tag የሚለጠፍባቸው መሆናቸውን የማረጋገጥ ስራዎች ተሰርተዋል። ለዚህ entitled የሆኑት መኪናዎች ከለየን በኋላ ደግሞ ለነኚህ ድጎማ የሚሰጣቸው ላልናቸው ተሽከርካሪዎች ክፍያው እንዴት ይፈጸምላቸዋል? ሁለት ዋጋ ነው የሚኖረን አሁን። አንዱ የድጎማ ዋጋ ነው፣ ሁለተኛው መሸጫ ዋጋ ነው። ስለዚህ በመሸጫ ዋጋ ከማደያዎች ወስደው ልዩነቱን እንዴት ይመለስላቸዋል የሚለው ደግሞ automation የሆነ system ከኢትዮ ቴሌኮም ጋር በማስተባበር እየተገበርን ያለ ነው። ይሄ ትግበራ ሲጠናቀቅና የሙከራ ትግበራውን ስናደርግ ክፍያው ወዲያውኑ ስለሚመለስ ህብረተሰቡ እነኚህ የድጎማ ተጠቃሚ tag ወይም ምልክት ያላቸው መኪኖች መጠቀም ይችላል ማለት ነው። Automatically ወደ ስራ ውስጥ እየገቡ ይሄዳሉ ማለት ነው። ይሄ ሁለተኛው ሂደት ነው። ሶስተኛው ከዚህ ጋር ተያይዞ እየተዘጋጀ ያለውና በ steering ኮሚቴ እየታየ ያለው ነገር ለዚህ ድጎማ የሚሆነው የበጀት ምንጭ ነው። የበጀት ምንጭ ከታክስና ከኤክሳይዝ ነው የሚሆነው። የነዳጅ ዋጋ ሲስተካከል መንግስት የነዳጅ ዋጋ ድጎማ ማድረግ የሚያስችል በጀት ከመንግስት እንዲመደብ እናደርጋለን። ያ የተመደበ በጀት በየማደያዎቹ እንዲደርስ በማድረግ ህብረተሰቡ የሚቀዱት ተጠቃሚዎች ከማደያዎቹ ገንዘባቸውን እያስመለሱ Transition ኑ ለውጥና effect ወይም ጉዳቱ ሳይታያቸው እንዲሄዱ እናደርጋለን ማለት ነው። ይሄን ለመጀመር ሶስተኛውና የመጨረሻው ግብአት የሚሆነው የትግበራ መርሃ ግብሩን በየክልሎቹ የህዝብ ንቅናቄ መድረክ በመፍጠር ግንዛቤ ማስጨበጥ፣ ህብረተሰባችንም ይህንን እንዲረዳ የማድረግ ስራዎች ናቸው። በዚህ ወር የሚሰሩና ከሐምሌ 1 2014 ጀምሮ ተግባራዊ ለማድረግ እንቅስቃሴዎች እየተካሄዱ ያሉበት መንገድ ነው ያለው ማለት ነው።
እነዚህ እንግዲህ ተግባራዊ ሲደረጉ ዋናው የክትትልና ቁጥጥር ስርዓትን ማጠናከር እንደሆነ አንዱ የሚነሳ ጉዳይ ነው እና ከዚሁ ጋር ተያይዞ ምናልባት ሊታዩ የሚችሉ ወይም ደግሞ ሊከሰቱ የሚችሉ በጎ ያልሆኑ አሰራሮች፣ ከሙስና ጋር የተያያዙ የመልካም አስተዳደር ችግሮች ሊመለሱ የሚችሉባቸውን አግባቦች በማዘጋጀት ረገድ የት ድረስ ነው የተሄደው? አቶ ለሜሳ።
ይሄንን በተመለከተ እንግዲህ እስከ ታች ወረዳና ከተሞች ድረስ አደረጃጀቶች ተፈጥረዋል። ከክልል ጀምሮ እስከ ታችኛው መዋቅር ድረስ የንግድ ቢሮ፣ የንግድ ሴክተሩን የሚመሩ እንደዚሁም ደግሞ የትራንስፖርት ሴክተሩን የሚመሩ አካላት ስልጠናም እየተሰጣቸው ነው፣ የተሰጣቸውም አሉ። መመሪያዎችም ተዘጋጅተዋል። አጠቃላይ ይሄ የታለመ ድጎማ ከማስፈጸም angle ብቻ ሳይሆን ራሱ የነዳጅ አቅርቦትና ስርጭቱን ለመቆጣጠርም ጭምር መመሪያዎች፣ የተለያዩ ፎርማቶች ተዘጋጅተው በዛ አሰራር ላይ ስልጠናዎች ተሰጥተዋል፣ እየተሰጡም ናቸው። ሲቀጥል ደግሞ እነዚህ ታች ያሉት የአስተዳደር አካላት በምን አግባብ ነው ይሄን ነገር የሚያስፈጽሙት እና ምን አይነት ክፍተቶች፣ ምን አይነት አላግባብ ያልሆኑ አድራጎቶች ሊፈጸሙ ይችላሉ የሚሉ ነገሮች ተለይቶ ተቀምጧል። ለምሳሌ የድጎማ ተጠቃሚ ሳይሆኑ ድጎማውን ለመውሰድ ለማግኘት መሞከር ወይንም ደግሞ የድጎማ ተጠቃሚ ሆነውም የድጎማውን ነዳጅ እየወሰዱም ህብረተሰቡን በተገቢው መንገድ አለማገልገል or ከታሪፍ በላይ መጠየቅ የመሳሰሉት ብዙ እንትኖች አሉ እና ይህን እነዚህ ህገወጥ ተግባራትን እንዴት መከላከል እንደሚችሉ አሰራሮች ተቀምጠዋል። ሌላው ደግሞ ትራንስፖርት ዘርፉን የሚመሩ አካላት የህዝብ ትራንስፖርት ታሪፍ እንዲያወጡ እና በዛ ታሪፍ መሰረት ህዝቡ እንዲገለገል እና ያ ታሪፍ በትክክል strictly ስራ ላይ እንዲውል እና ይሄ ድጎማውንና የህዝብ አገልግሎት የትራንስፖርት አገልግሎቱን ታሪፍ ማስፈጸም የሚቻልባቸው ዝግጅቶች ተደርገዋል እና ብዙ ቀዳዳዎች ይኖራሉ። እነዛ ቀዳዳዎችም ተለይተው በምን አይነት መንገድ መከላከል እንደሚቻል ግንዛቤ የተሰጠበት ሁኔታ ነው ያለው።
የታለመለት የድጎማ አፈጻጸም በአግባቡ የተፈለገበት ቦታ ላይ እንዲደርስ ከማህበረሰቡ እና ከተቋማት ምን ይጠበቃል ይላሉ?
በጣም ጥሩ። እንግዲህ መንግስት ወደዚህ ውሳኔ የገባው በአስገዳጅ ሁኔታ ነው። በዚህ አይነት ሁኔታ መቀጠል አይቻልም እንደ አገር። መንግስት ይህን ውሳኔ መወሰንም መንግስታዊ ኃላፊነት ስለሚያስገድደው ነው። ይሄ ከሆነ ዘንዳ ደግሞ ህብረተሰቡ በምን መንገድ ነው መተባበር ያለበት፣ ድርሻውስ ምንድን ነው የሚል ብለን ካየን ብዙ ባለድርሻ አካላት አሉ እዚህ ውሳኔ አፈጻጸም ውስጥ ወደ 12 13 የሚሆኑ። እያንዳንዱ ባለድርሻ አካል ከፌዴራል እስከ ክልል፣ ሌሎችም የግብይቱ ተዋንያን የየራሳቸው ተግባርና ኃላፊነት አላቸውና በዛ መሰረት ያንን ኃላፊነታቸው መወጣት ይጠበቅባቸዋል። ሌላ ወደ ህብረተሰቡ ስንመጣ ህብረተሰቡም ጉዳዩ መረዳት አለበት። ከመሰረቱ ይሄ ጉዳይ ከምንድን ነው የመጣው፣ ለምንድን ነው የመጣው ብሎ መረዳት አለበት። ይሄንን ለማስፈጸም በሚደረገው ሂደት ደግሞ የኔስ ሚና ምንድን ነው ብሎ መገንዘብ ያስፈልጋል። ስለዚህ ግዴታውንም ማወቅ አለበት፣ መብቱንም ደግሞ ማስከበር መቻል አለበት። በተለይም ከዚህ ከታለመ ድጎማ አፈጻጸም ከትራንስፖርት ከህዝብ ትራንስፖርት አሰጣጥ ጋር ተያይዞ ህዝቡ መብቱን ማስከበር አለበት። እንደዚሁም ደግሞ የንግዱን ማህበረሰብ ከዚህ ጋር ተያይዞ ህዝቡ ላይ አላስፈላጊ ተጽዕኖ እንዳይፈጥር ያንንም ኃላፊነቱን መወጣት መቻል አለባቸው ሁሉም ባለድርሻ አካላት ማለት ነው።
መልካም። አቶ ኑረዲን የሚጨምሩት ካለ እድል ስጥ።
ይሄ ትግበራ ባለፈው ዓመት ተካሂዶ ቢሆን ኖሮ ብለን እናስባለን። ግን ሁልጊዜ ከትላንት ከዛሬ ከነገ ዛሬ ይሻላል የሚለው ወቅት ነው። Fertile time ወይም ደግሞ ምቹውን ጊዜ የመጠበቅ ነገር ብዙ ሞክረዋል መንግስት። ባለፈው ዓመት መጋቢት ላይ ለመተግበር ነበረ። ሰኔ ላይ እንተግብር ብለን ነበረ። ዘንድሮ የመኸር ወቅት ሲመጣ ደግሞ ታህሳስ እንተግብር ብለን ነበረ። በዚህ መሀል ላይ ግን የዓለም የነዳጅ ዋጋ እጅግ እየናረ መጥቷል።
ይሄ እያናረ የመጣውን ነገር የቁጠባና የአጠቃቀም ባህላችንንም እንድናይ የሚያደርግ ነገር ነው። አሁን በቅንጦት የምንኖርበት ጊዜ አይሆንም። ነዳጅን ለአገልግሎት የምናውልበት ስለሆነ ህብረተሰቡ በመገባባትና በመረዳዳት መንፈስ ላይ መቀመጥ መቻል አለበት። አንዱና ትልቁ መልእክት ነው። ሁለተኛው የትራንስፖርት ዘርፉ ላይ ብዙ ተግዳሮቶች አሉ። አሁን ይሄ ነዳጅ ማስተካከያው ተጨምሮ ህብረተሰቡ ጫናው እንዳይመጣበት የአጠቃቀም ስርዓቱን ማስተካከል መቻል አለበት። Specially በ mass transport የመጠቀም ነገር ህብረተሰቡንም ተጠቃሚ ያደርገዋል፣ ድጎማውም እንዲያገኝ ያደርገዋል። ይሄ አነስተኛ ተሽከርካሪዎችን መጠቀምና ቤንዚንና ናፍጣ ብዙ የሚወስዱ መኪኖችን መጠቀም አሁንም ጫና ወደ ህብረተሰቡ ስለሚያመጣው እቺ ውሳኔ የመተባበሪያ አካል ማድረግ መቻል ይገባዋል። ሁለተኛው የፌዴራልና የክልል መንግስታት ናቸው። ፌዴራልና የክልል መንግስታት ቀጥታ ተጠቃሚውን የሚያገኙት የክልል መንግስታት በዚህ ልክ ግንዛቤውን ጨብጠው የየክልሉ ህዝብ የዚህ ስርዓት ተጠቃሚ እንዲሆን ለማድረግ የቁጥጥርና ክትትል ስርዓታቸውን ማጠናከር መቻል አለባቸው። ከየክልሎች መንግስታት ጋር የግንዛቤ ማስጨበጫ መድረክ ስናደርግ ያየነው ትልቁ point ህብረተሰቡ ጋር መድረሱን ማረጋገጥ ነው ውጤታማ የሚያደርገው። ይሄ ደግሞ የነዳጅ ድጎማ አሰራር ከሌሎች ሀገሮች ያየነው ልምድ ባልተጣደፈና በተደራጀ አግባብ ካልተፈጸመ backfire ያደርጋል፣ አደጋዎች አሉት። የመጀመሪያዎቹ ወራት ላይ ብዙ ስህተቶችና ብዙ የ corruption የሙስና በሮች ሊከፈቱ ይችላሉ። ግን አሰራራችን በተደራጀና ቅንጅታዊ፣ ህብረተሰቡ ደግሞ መብቱን ባስጠበቀ መንገድ ካደረገው የሚሳካና ውጤት የሚያመጣ ነው የሚለው መልእክት ማስተላለፍ እንፈልጋለን።
መልካም። አቶ ኑረዲን መሀመድ ንግድና ቀጠናዊ ትስስር ሚኒስቴር ፕሮጀክት አስተባባሪ፣ እንዲሁም ደግሞ አቶ ለሜሳ ቱሉ በነዳጅና ኤነርጂ ባለስልጣን የነዳጅ ውጤቶች ግብይት ስታንዳርድ ጥናት ዳይሬክተር፣ እዚህ ድረስ ተገኝታችሁ ሀሳባችሁን ስላደረሳችሁን እጅግ አድርገን እናመሰግናለን። የተወዳችሁ ተመልካቾቻችን፣ የታለመለት የነዳጅ ዋጋ ድጎማ ላይ እንግዲህ በአጠቃላይ ኢኮኖሚው ላይ የሚኖረውን ተጽዕኖ፣ የሚኖረውን አሉታዊና በጎ የሆኑ ተጽዕኖዎች ቃኝተናል። እንዲሁም ደግሞ በአጠቃላይ በተለይም ከኑሮ ውድነት ጋር ተያይዞ ሊመጡ የሚችሉ ሂደቶችን በመቅረፍ ረገድ ምን አይነት ትግበራዎች እንደተዘጋጁም እንደዚሁ በቆይታችን ሰፊ ዳሰሳ ያደረግንበት ነበረ። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሮዛ መኮንን ውይይቱን የመራው አብሬያችሁ ቆይቻለሁ። ያላችሁበት መልካም ጊዜ ይሁንላችሁ።